ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾች፣ ውድ ሊዲያ ቻናል YouTube ተከታታዮች እንዴት አላችሁልኝ? እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁልኝ? ደህና ናችሁ ወይ? ሁላችሁን ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ መልካም ምኞቴን እገልጻለሁ። ውድ ቤተሰቦቼ እንግዲህ የዕለቱን መረጃ ወደ እናንተ ቀደም አድርጌ ሳሰማችሁ ቆይቻለሁ። ለቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ኑ። ቤተሰብ ያልሆናችሁ ማለት ነው። ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን። ቤተሰብ ያልሆናችሁ ቤተሰብ በመሆን like እና share subscribe በማድረግ ቤተሰብ ሁኑ ማለት ነው። ለምትሰጡን አስተያየት comment ከልብ እናመሰግናለን። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ለሕዝባችን ያምጣልን እያልኩኝ እንግዲህ ያው እንደምናውቀው ሁልጊዜም ያው ሮሮ ሆኖብናል። መልካም ዜና መቼ እንደምንሰማ እንግዲህ እግዚአብሔር አምላክ መልካም ዜና የምንሰማበትን ጊዜ ያቅርብልን እላለሁን። እውነት እኔ እንጃ ብቻ አንዳንድ ጊዜ ነገሮቹ ሲደራረቡ ሁልጊዜም ሰቆቃ ሁልጊዜም መከራ ሲሆን የምትሉት ነገር ሁሉ ይጠፋባችኋል። የእውነት እኔ እንጃ አንዳንድ ጊዜ ሁልጊዜም አንድ ነገር ሁልጊዜም ሲደጋገም ይሰለቻል ማለት ነው። እና ሰላም የምናወራበት ሰላም የምንሰማበትን ጊዜ ያቅርብልን እግዚአብሔር አምላክ ፈጥሮ የጣለን አምላክ ማለት ነው። የንጹሐን ደም የንጹሐን መንገላታት አሁን እንግዲህ መስከረም ነው፣ ትምህርት መጀመሪያው ነው። እና ያው ትምህርት ሳቋርጡ ስንት ዓመት የሆናቸው በአማራ ክልል ስንቶቹ አሉ፣ ስንቶቹ ስንቶቹ እና ቤት ይቁጠረው ቤት ይቁጠረው ቤት ይፍጀው ማለት ነው። እና በጣም ነው የሚያሳዝነው። ስንት እሳት የእሳት የለበሱ ተማሪዎች አሉ፣ ለወደፊት ለሀገር ተረካቢዎች ስንቶች አሉ። እና በተስፋ እንዲሁ ተስፋቸው ተቋርጦ የቀሩ ስንቶች አሉ ማለት ነው። እና ያሳዝናል። ብቻ የሰው ልጅ ቤተሰብ እናት አባት ወልዶ ልጁን ታላስተማረ ቁም ነገር ታላደረሰ ምን ያደርጋል? እና ሁሉ ነገር ተስፋ የተሟጠጠበት ላይ ነው ሀገራችን ያለችበት ሁኔታ ማለት ነው። እና እግዚአብሔር አምላክ የቀደምት ፍቅሯን፣ ሰላሟን፣ አንድነቷን ያምጣልን። ለኢትዮጵያ የማይበጀውን ያንሳልን ከኢትዮጵያ ምድር ላይ ማለት ለእኔ የሚል ነገር መቼም አይበጅም። ለእኛ የሚል የሚያምጣልን ነው የምለው እኔ። ለእኔ የሚል ሰው ምንም ምንም እስከ ዘሩም አይባረክም። የእውነት ለእኛ የሚል ነገር ሲሆን ሲኖር ነው እንጂ ለእኔ ብቻ የሚል ካለ በጣም ከባድ ነገር ነውና ለእኔ የምንለውን እግዚአብሔር ከልባችን ነቅሎ ያወጣልላለሁ። ቤተሰቦቼ ለእኛ የሚልና ሰላም የምንሰማበትን ጊዜ ያቅርብልን። ሀገራችን ኢትዮጵያን ሰላም ያርግላለሁኝ። እንደምታውቁት እንግዲህ ሀገራችን ላይ ጦርነት ከጀመረ ዘመናት አስቆጥሯል። ብዙ ክልሎች በስነ ስርዓት አዝመራ አላዘመሩም፣ አላረሱም፣ አልቆፈሩም፣ አልነገዱም፣ አልሸቀጡም እና ህይወት በጣም ከብዳለች። ህይወት በጣም ነው እየከበደች ያለችው ማለት በብዙ ክልሎች ላይ ማለት ነው። እና ያን ስታዩ ያን ስትሰሙ ደግሞ በቃ እኔ እንጃ በጣም ልባችሁ ይሰበራል ማለት ነው። አንዳንዱ ቤት ሰላም ስለሆነ፣ አንዳንድ ስርፋ ሰላም ስለሆነ ኢትዮጵያ ሰላም ናት ምንም ነገር የለም ብለው ብዙዎቹ እንትን ያሉ እነሱ ሰላም ስለሆኑ ግን ብዙሃኑ ፐርሰንቱ ብዙሃኑ በችግርና በመከራ በጦርነት ዛሬ ሞትን ነገ ሞትን እያሉ እየተሰቃዩ በጥይት ድምፅ ጆሯቸው የደነቆረ ስንቶቹ አሉ ማለት ነው። ስንቶቹ ቤተሰቦቻቸውን ፊቶቻቸው ያለቀባቸዋሉና ብቻ ከባድ ነው። እግዚአብሔር በቃችሁ ብሎ ሰላምን ያምጣልን። እግዚአብሔር አምላክ ፈጥሮ የጣለን አምላክ የእኛን በደልና ኃጢአት ሳይመለከት እንደሱ ቸርነት እንደሱ ይቅር ባይነት ሰማይና ምድርንም የዘረጋ አምላክ እውነት የሚታይ የማይታየውን የፈጠረ አምላክ ኢየሱስ ክርስቶስ እሱ ሰላምን ያምጣልን ነው የምለው። እኔ ሌላ ምንም አልልም። እና ወደ እሱ እንጩህ፣ እግዚአብሔር አንድ ያድርገን ብላችሁ ጸሎት አድርጉ ሁላችሁ ማለት ነው ቤተሰቦቼ። በጸሎት በዶቃ እንበርታ። ያ ነው ሁሉን ነገር ማስተካከል የሚችለው እንጂ ሌላ ነገር እንደማያስተካከል ሁላችንም እናውቃለን ማለት ነው። እና እግዚአብሔር ሀገረ ኢትዮጵያን ሰላም ያርግ፣ ሕዝቦቿን አንድ ያርግልን እላለሁ። በሌላ ቪዲዮ ውስጥ የምንገናኝ ደግሞ መልካም ጊዜ መልካም ቆይታ። የዕለቱ መረጃዎች እነዚህ ይመስል ነበረ። በያላችሁበት ሰላማችሁ ይብዛ። ሰላም፣ ፍቅር፣ አንድነት ያብዛልን።